ሰላም ለእናንተ ይሁን ቅዱሳን በዓለም ዙሪያ ላይ ያላችሁ፣ የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ የ2024 ሀገራዊ መልእክትን ላስተላልፍላችሁ ነው። በ24 ጌታ የተናገረኝን ጉዳይ ከእናንተ ጋር ላካፍል ነው ወደዚህ የመጣሁት። ወንድማችሁ አገልጋይ ታምራት በየነ እባላለሁ። ከ Exodus to All Nations International Church ከአዲስ አበባ አጥቢያ ነው። በ24 እግዚአብሔር የታላላቅ ታምራቶችና የመከናወን ዓመት ነው ብሎኛል። ለዚህም ከእግዚአብሔር ቃል መሰረት የሆነውን ኢዮብ መጽሐፍ ምዕራፍ 5 ከቁጥር 9 ላይ ያለውን ሀሳብን ነው። በቦታው እግዚአብሔር የማይመረመሩ ታላላቅ ነገሮችን የማይቆጠሩ ታምራትን ያደርጋል ይላል። እግዚአብሔር ዘንድሮ በ24 የማይመረመሩ ታላላቅ ነገሮችን የማይቆጠሩ ታምራትን በእያንዳንዳችን ሕይወት ያደርጋል። ክብር ለኢየሱስ ይሁን። በእነዚህ ውስጥ ከመልእክቶች ውስጥ አንደኛው የመጀመሪያ ጌታ የተናገረኝ መልእክት በራእይ ጌታ ወደ ቤተ መንግስት ወሰደኝና ሁለት ትልልቅ አልጋዎችን አሳየኝ። አልጋዎቹ በሚያምሩ ነጭ ምንጣፍ እላዩ ላይ የተነጠፈበት ነው እና አልጋው ላይ የተቀመጠ ዳይፐር ያደረገ ሕፃን ልጅ አየው እና አልጋውን ያበላሽና የኔን ሕፃን ያበላሻልና የኔን ሕፃን አንሳው ብዬ ለክቡር ጠቅላይ ሚኒስትር ስናገር አየው እና እግዚአብሔር በስልጣናቸው ላይ የተቀመጡ ሊበስሉና የራሳቸውን ምቾት ብቻ የሚሹ ራስ ወዳዶችን ዘንድሮ ያነሳቸዋል። ስለዚህም ለጠቅላይ ሚኒስትርና ለፕሬዝዳንቷ እግዚአብሔር ጥበብን ይሰጣቸዋል። ሁላችንም ለሀገራችንና ለመሪዎች ጸልዩ፣ እንጸልይ። ሁለተኛው መልእክት ኢትዮጵያን የሚያናውጣት ቢበዛም ትጸናለች የሚለው መልእክት ነው። ጋሻ እሆናለሁ አለኝ ጌታ። ኢትዮጵያን ያስጨነቃት ከሰማይ በወረደ እሳት ስበላ አየሁ፣ ዘንዶም ስወጋ አየሁ እና የቅዱሳን ጩኸትም ዘንድሮ ተሰምቶ መልስ ያገኛል። እጅግ በጣም ብዙ ቁጥር ያላቸው ውሾችን ማሳየኝና በምድሪቱ ላይ ርኩሰትን ያስፋፋውን መንፈስ እግዚአብሔር ይመታል፣ ይጠርጋል። በትንሹም ላይ በትልቁ ላይ የተዘረጋውን ርኩሰትን እግዚአብሔር ዘንድሮ ያስወግዳል። ክብር ለጌታ ይሁን። በመቀጠልም በግማሽ ጎን የተቃጠለ ነገር አሳየና የምድሪቱን ቁስሏን እፈውሳለሁ፣ ጨለማዋንም አነሳለሁ አለኝ ጌታ። ይህ ዘንድሮ የሚሆን ነገር ነው፣ የማይቀር ነገር ነው። ሁላችሁም በቤታችሁ ሆናችሁ እንድትጸልዩ ነው። የጌታ አምላካችን ስም ይባረክ። አራተኛ ጌታ የሰጠኝ መልእክት ብዙ በሬዎች እርስ በርሳቸው ሲጋፉ ተመለከትኩና ምስኪኑን የሆነውን እረኞችን ሲረጋግጡ አየሁ። በፖለቲካና ሃይማኖት ስልጣን ላይ የሚገኙ ሰዎች ከታች ላይ ላሉ ሰዎች ችግር ፈጣሪ እንደሚሆኑ ነው። በ24 በሀገር ላይ ሕዝብን ካስጨነቁት መሪዎች እጅ እግዚአብሔር ሕዝቡን ይታደጋል። ሌላው በመቀጠል ያየሁት አንድ ትልቅ የመንግስት መስሪያ ቤት እንደ ባለጉዳይ ገብቼ ያየው እንዳልወጣ መረብ ተዘርግቶ ሲያዘገዩኝ ተመለከቱ። ቀጥዬ ሌላ መስሪያ ቤት ሄድኩ። ሁሉም ሰራተኛ በአንድነት ተስማምቶ የሚፈልጉ ጉዳይ እያለ የለም ብሎ ከበር ውጪ መለሱኝ እና ዘንድሮ በኢትዮጵያ መስሪያ ቤት ላይ ያሉ ብልሹ አሰራሮች እግዚአብሔር ያጠራል። በመቀጠልም በጣም ብዙ ቁጥር ያላቸው ከተለያዩ ሀገራት የተውጣጡ ሰዎች ወይም ከተለያዩ ክፍላት ሀገራት የተውጣጡ ሰዎች ከቤተ መንግስት ዙሪያ ተቀምጦ ስብሰባ ሲያካሂዱና ጠቅላይ ሚኒስትሩ የሚወስኑትን ውሳኔዎችን ሲጠባበቁ አየሁ። እና መንግስት ህዝብን ያሳተፈ አገራዊ ውይይትን ማድረግ የችግሮች ማብቂያ መቋጫ ይሆናል። በመቀጠልም የኢትዮጵያ ባንዲራ ከብርጭቆ ውስጥ ወጥቶ በትልቅ መስቀያ ሲሰቀል አየሁ እና እግዚአብሔር የኢትዮጵያን ዝና በከፍታ ላይ ያወጣል በአንድም በሌላ መንገድ። በመቀጠልም ያየሁት ነገር ምንድነው? የኢትዮጵያን ውድቀት ለሚጠባበቀው ንገራቸው አለኝ ጌታ። ኢትዮጵያ በማይናወጥ አለት ላይ ትቆማለች፣ ህዝቦቿም ከእንቅልፍ እንደሚነቃ ሰው የሰላምን አየር ለመተንፈስ ይጀምራሉ ብሎኛል ጌታ በ2024። ከዚህም በመቀጠል መበዝበዝና ዛቻ ከምድሪቱ ላይ አጠፋለሁ፣ ከጥፋት ጋር የሚተባበሩትን ሁሉ አሳፍራቸዋለሁ ብሎኛል ጌታ። ክብር ለኢየሱስ ይሁን። ስለዚህ እነዚህ በ24 ለሚሆኑ ነገሮች ናቸው። ከዚህም በመቀጠል እስከ ዛሬ ህዝብ በመንግስት ላይ ጣት ቀስረዋል። ከአሁን በኋላ በተለያዩ ጫካና ድብቅ ስፍራ ተቀምጠው በሚያስጨንቋት ላይ የህዝብ ጣት ይዞራል። ወፍ ጉንዳንን እንደሚለቅም ይለቀማሉ።
ከዛ በኋላ ለ3 ዓመታት በምድሪቱ ላይ የእፎይታ ጊዜ ይሆናል። ከዚያ በፊት ግን ሰላማዊ ሰልፎች በምድሪቱ ላይ እንደሚካሄዱም ጌታ ተናግሮኛል። በመቀጠልም በኢኮኖሚ ረገድ ምርትና ግርዶሽ የተጣራ ይሆናል። ሕዝብ በምርት እጥረት አይጨነቅም። በዋጋ የተገዛ ነገር ዋጋ ይኖረዋል። የተመረተውንም በዋጋ ገዝቶ ይጠቀማል የሚለው ነው። በመቀጠልም በ24 ቤተ ክርስቲያን ውስጥ ያለ ቆሻሻ ይጸዳል። የሃይማኖት መሪዎች ተበደልን ብሎ ለመንግስት ተሰብስቦ ጥያቄ ያቀርባሉ። ነገር ግን ከንጹሃኑና ከርኩሱ የሚለዩ ትውልድ ይነሳል። ከቤተ ክርስቲያናት ይልቅ ከባለስልጣናት ጋር በመናበብ ስራዎችን ይሰራል። ክብር ለኢየሱስ ይሁን። ከዛ በመቀጠል ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መግዛትና የመገዛት የፈጣሪ ከመፍራት ጋር እና ለንጉሥ ከመገዛት ጋር ያለ ስርዓት ነው እና ይህ ሳይሻር ይቀጥላል። አንዱ ሲነግስ ሌላው ሲቃወም አዲስ ነገር አይሆንባችሁ። ኢትዮጵያ ለእኔ ዓይኔ ናትና በሁሉ አትናወጡ የሚለው ነው። ሌላው የክቡር ጠቅላይ ሚኒስትሩን እጅ በእጅ በትልቅ አለቶች መካከል ተቀርቅሮ ለማውጣት ሲታገል አሳየኝ ጌታ። እንዳይሰራ እንዳይበረታ ጫና ያሳደረው ነገር በእግዚአብሔር እርዳታ እግዚአብሔር ያንከባልላል እና እግዚአብሔር እንዴት የተባለ ይረዳዋል። ቅዱሳን እንጸልይኛ። ክብር ለጌታ ይሁን። ከዛም በስተመጨረሻ በኢትዮጵያና ኤርትራ ዲያስፖራዎች ላይ የተዘረጋ ጥቁር መጋረጃ ሲነሳ አሳየኝ ጌታ። በትንቢተ ኢሳይያስ መጽሐፍ ምዕራፍ 25 ከቁጥር 7 ላይ ባለ ክፍል በወገኖች ላይ የተጣለውን መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል ይላል። ስለዚህ እነዚህ መጋረጃዎች እግዚአብሔር ዘንድሮ የሚያነሳበት ነው። ይህ ሁሉ የሚሆነው ግን ቅዱሳን በጸሎት በእግዚአብሔር ፊት ራሳችንን በማዋረድ ፊቱን ስንሻ ነው። ስለዚህ እግዚአብሔር ባስቀመጣቸው በፖለቲካ መሪዎች፣ ለሃይማኖት መሪዎች መጸለይ እንጂ ከሚያወሩት ጋር ማውራት አይደለም። ጌታ ዘመናችሁን ይባርክ። እጅግ